ፍቅር ለሩታ ያስቀመጠችላት መልእክት እንደዚህ ይል ነበር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ፍቅር ለሩታ መልእክት ልካለች በስልክ። መልእክቱም ምን እንደሚል እስከ መጨረሻው ድረስ አብራችሁን ቆዩ፣ እያብራራውላችሁ ቆያለሁኝ። እንግዲህ አብዛኛው ሰው ፍቅር ሁለተኛ እንዳትጎዳት የሚለው በዝቷል። ፍቅር ካሁን በፊት በአብርሽ ፍቅር የተጎዳችና በአብርሽ ፍቅር ከመጎዳቷም ጋር already ንጹህ ጓደኛቸው ናት። ምንም ነገር ከጀርባ የምታደርገው ነገር የለም ነበረ። አሁን ግን ብዙ ጊዜ እኔ ደንግጬ የነበረው እውነት ለመናገር ሩታና አብርሽ ተለያዩ፣ ፍቅርና አብርሽ ደግሞ እንደገና ወደ ድሮ ፍቅራቸው ተመለሱ የሚለውን እንትን ስል፣ ነገር ግን የመጀመሪያ ፍቅር የሚለውን ነገር አብዛኞቻችን ስለምናውቀው የመጀመሪያ ፍቅረኛ already ምን ያህል ቦታ እንዳለው በአፍቃሪ ልብ ይታወቃልና እንግዲህ ይሄን መቃወም ይከብደኛል እንደኔ። ሩታዬ ደግሞ እንግዲህ የተሻለውን ፈጣሪ ይስጥሽ፣ የተሻለ ሁሌም ከሱ አለና አውቃለሁ ከባድ ነው እያሳለፍሽ ያለሽውን ነገር። ከአሁን በፊት ፍቅር ያሳለፈችውን ሁኔታ ነው አሁንም አንቺ እያሳለፍሽ ያለሽው። Already እሷም ያለፈችበት ሁኔታ ስለሆነ በይበልጥ ፍቅር ራሷ ሩታን ትረዳታለች ብዬ አስባለሁኝ። እንግዲህ አብዛኛው ሰው ድራማ ነው የሚሰሩት እያለም አስተያየት የሚሰጥ አለ። እንደዚሁም ደግሞ የተለያዩ መልእክቶችን እያስቀመጡ ያሉ አሉ። ዛሬ ግን ቀጥታ የፍቅር መልእክት ወደ ሩታ የተላከው መልእክት ምን ይላል ወደሚለው ነው የምሸጋገረው። ትክክለኛ ፍቅር በተለይ ያለ እና አብዛኛው ተመልካች በፍቅርና በአብርሽ አብሮነት እንግዲህ እየተደሰቱ ይመስላሉ። የሩታ ማልቀስ ግን እኔ አሳዝናኛለች። ሩታ ስታለቅስ፣ እንደዚሁም ደግሞ ወደ ውጭ የመሄዱ ውሳኔ ትክክል ነው አልልም። እኔ አንድን ነገር already በምንፈልገው መንገድ ከሄደ ይሄዳል፣ ካልሄደ ደግሞ ብዙ የተሻሉ ነገሮች ሊኖሩ ይችላሉ። ብዙ ጊዜ እኛ ከምንፈልገው፣ እኛ ከምናስበው በላይ ደግሞ ፈጣሪ የሚሆነንን፣ ለእኛ የሚሆነንን፣ የሚጠቅመንን እሱ ስለሚያውቅ እንደነዚህ አይነት ከባድ ቀናቶች ላይ ውሳኔ መወሰን ጥሩ አይደለም ብዬ ነው የማስበው። ከሀገር ለመውጣትም ቢሆን ሌላም ውሳኔ ለመወሰን ቢሆን ረጋ ብሎ ነገሮች ካለፉና ሁኔታዎች ከተረጋጉ በኋላ ከዛ በኋላ የሚወሰኑ ውሳኔዎች እንጂ አሁን ከሀገር መውጣቷ ትክክል ውሳኔ አይደለም። Already እዚሁ ሆና ነገሮችን ልክ ፍቅር ካሁን በፊት እንዳሳለፈችው ሁሉ ሩታም የፍቅርን ተመሳሳይ ሁኔታ፣ የፍቅርን ተመሳሳይ ድርጊት ብታደርግ ጥሩ ነው ባይ ነኝ። ፍቅር ከመጎዳቷም ጋር already ምንም ከቤተሰቦቼ ልራቅ አላለችም፣ ከሀገር ልውጣ አላለችም። Already አንዳንዴ የምንፈራውን ነገር በመታገል እንጂ በመሸሽ አይደለም የምናመልጠው። ስለዚህ ሩታዬ ከሀገር የመውጣት ሀሳብሽ ጥሩ ውሳኔ ነው ማለት ይከብደኛል። እኔ እንግዲህ ከሀገር መውጣቱ ጋር ተያይዞ ሌላ case ካለ፣ ሌላ ምናልባት ሌላ ምክንያት ካለ እንጂ አብርሽ ስለተለየሽ ብቻ ከሀገር መውጣት እንደ እዛ ሄደሽ አንድ ሰው ቢጎዳሽ መቼም ሴት ነሽ፣ ገና ልጅ ነሽ፣ ገና ወጣት ነሽ፣ ብዙ ነገሮች ይጠብቁሻል። ምናልባትም ሌላ የፍቅር ታሪክ ልትጀምሪ ትችያለሽ። እዛም አንድ ሰው ቢጎዳሽ ደግሞ ወደ ሌላ ሀገር ልትሄጂ ነው ወይስ? ከባድ ነው ነገሩና እንደነዚህ አይነት ነገሮችን ፊት ለፊት ተጋፍጠናቸው ብናልፍ የተሻለ ነው ብዬ ነው የማስበው። የልጅነት ፍቅር የሚያውቅ ያሳለፈ ሰው ነው። የመጀመሪያ ፍቅር ስሜቱ መቼም ከልብ አይወጣም። የእውነት ነው የምላችሁ። አብርሽ በዚሁ ቀጥሉ ብለዋል ተመልካቾች። እንግዲህ አብዛኛው የሩታን መጎዳት፣ የሩታን ማልቀስ ባይፈልጉም፣ የሩታ ማልቀስ አሳዝኖናል ሁላችንም። ነገር ግን አንዳንዴ አልቅሰንም የምናልፍበት ነገር፣ አልቅሳችሁ የሆነ ተጎድታችሁ ለራሱ አልቅሳችሁ ያሳለፋችሁት ነገር ጥንካሬ ነው እንትን የሚልላችሁ። በዛ ነገር አልቅሳችሁ ከወጣላችሁ ያ ነገር እየረሳችሁት ይበልጥ ጠንካራ እየሆናችሁ ነው የምትሄዱት። እና ሩታዬ ምናልባት ይሄ ለትምህርትም ሊሆን ይችላል፣ ምናልባትም ደግሞ የተሻለ ህይወት ሊመጣ ይችላል። ስለዚህ ተስፋ ሳትቆርጪ፣ ከሀገር ሳትወጪ፣ ከቤተሰብም ከወዳጆችሽም ሳትርቂ already ወደ ውጭ የመሄዱን፣ በተለይ ሰሞኑን እንደሚወራው ወደ ካናዳ ሄዳለሁ የሚል ውሳኔ ወስናለች። ይሄ ውሳኔ ግን ብዙ ጊዜ አብርሽና ሩታ በተጋጩበት ጊዜ ሩታ መሸሽን ነው የምትመርጠው። ለምን እንደሆነ አላውቅም። ሁሌም አንዳንዴ ደብዳቤ ትታ ትሄድ ነበር። አንዳንዴ 2 ወር 3 ወር ያለችበትን ሳታሳውቅ እንትን ትል ነበር እና እነሱም እንደሚሉት ትሸሻለች፣ እውነታን መጋፈጥ አትፈልግም እንደሚሉት ያ መሆን የለበትም። ለማን ብለሽ ከሀገር ትወጫለሽ? ነገር ግን አብርሽና ፍቅር ደግሞ ደስ ይላሉ። እውነት ነው የምላቸው። የመጀመሪያ ፍቅር የእውነት በቃ ባለፈው አሁን
የሆነ ጥያቄ ጠይቄሽ ሀሳብ ለማስቀየስ ስትፈልጊ ምን ነበር የምታደርጊው ሲላት አብርሽ ፍቅርን እንደ ልጅነታችን ነው ብላ ስትጠይቀው አዎ ሲላትና የሰጠችው መልስ ምናምን already ልጅነትን የሚያስታውሱ ትዝታዎች፣ የልጅነት ጓደኛ፣ የልጅነት ፍቅር፣ already ግዴታ በፍቅር ብቻ ሳይሆን አብሮ አደግ ጓደኛ ምናምን ምንም በጥፋታችሁ ውስጥ already ብዙ ባለማወቅ ነው እንግዲህ ልጅነት የዋህነት፣ ንጹሕ ልብ እንደዚሁም ደግሞ አለማወቅም አለበት በልጅነት ህይወት ላይ። እና ሁሉም ነገር ትክክል ሆኖ ሳይሆን even በስህተቱ ላይ ለራሱ በስህተቱ ጋር ልጅነት እና የልጅነት ትዝታ በጣም ደስ የሚል ትዝታ ውስጥ ነው። እና የልጅነት እንደዚሁም የመጀመሪያ ፍቅረኛሞች እንደዚህ ወደ ቀድሞ ፍቅራቸው ተመልሰው በጣም ከባድ ነው። ሩታዬ ከእነሱም ትማሪያለሽ ብዬ አስባለሁ። የመጀመሪያ አፍቃሪዎች ፍቅረኛሞች እንደመሆናቸው መጠን አብርሽ እሷን ትቶ ወደ አንቺ መጥቶ በፍቅር አብራችሁ በምትኖሩበትም ወቅት already ይሄን አሁን አንቺ እያሳለፍሽው ያለውን አይነት ህይወት ነበረ እሷም እያሳለፈች የነበረችው። ነገር ግን ምንም የሚንጸባረቅባት ያዘነች ያን ያክል እንትን አትልም ነበር። ብዙ ጊዜ ፈታ ያለች ልጅ ናት። እንግዲህ ከአሁን ቀደምም ከፉፉ ጋር እንደዚሁም ከፉአድ ማለት ከፉአድ ጋር እና ከተለያዩ ልጆች ጋር ቪዲዮ ትሰራ ነበረ። ጥርስ ምንድን ነው የሚባለው? በውስጣችን ብዙ ነገር እንትን ብለን ፍቅር ፈገግታ ከፊቷ አይለያትም ነበረ እና ሩታዬ ደግሞ ደጋግመሽ ሰሞኑን ያው እያለቀሽ አንዳንዴ ራስሽን እየጎዳሽ ሆስፒታል እየሄድሽ ምናምን ነው የምናየው ነገር እና ይሄ ትክክል አይደለም። ከዚህም በላይ ጠንከር ማለት አለብሽ እላለሁኝ። ነገር ግን እንግዲህ አብርሽና ፍቅር ደግሞ ፍቅራችሁን
ዘላቂ ያደርግላችሁ እላለሁኝ። በጣም ነው የምታምሩት፣ በጣም ነው ደስ የምትሉት። እንደዚሁም ደግሞ ብዙ ሰዎችን የመጀመሪያ አፍቃሪን የመጀመሪያ ፍቅረኛን አስታውሳችኋል። ቢረሳ ቢረሳ የመጀመሪያ ፍቅር አይረሳም። አብርሽዬ ቀብራራው ከፍቅርዬ ከትንሿ ጋር አቤት ውበት ስታምሩ ብላለች አንዷ እህታችን። ፍቅር የኔ ሰው አክባሪ፣ ድሮም እኮ ከፍቅር ጋር ስትሆን ደስ ነው ደስ የሚለኝ ነገር ብላ በልብ ቅርጽ የመጀመሪያ ፍቅረኛ ጋር የሚኖረው የታደለ ሰው ብቻ ነው ብሏል አንድ ወንድማችን። እውነት ነው። ከመጀመሪያ ፍቅረኛ ጋር የሚኖር ሰው እንደዚሁም ያኔ የመጀመሪያ ፍቅረኛ እንደገና ደግሞ ወደ ትዳርም እንትን ብለን already መጀመሪያ ፍቅር ነው። በትዳርም የልጆቻችን እናትም አባትም ሆነው already እንደዚህ ባለትዳሮች ሆነው even አብረው ሲዘልቁ እያንዳንዱ ከዛ ሰው ጋር በምታሳልፉት እያንዳንዱ ጊዜ ልጅነታቸውን ያስታውሳቸዋል። መስዋዕት አለው በነገራችን ላይ ፍቅርና ብዙ ነገሩ ደስ የሚል ነገር ነው የሚያስታውሳቸውና ማን እንደ መጀመሪያ ፍቅረኛ። ስለዚህ አብርሽና ፍቅር ፍቅራችሁን ዘላቂ ያድርግላችሁ። በርቱ። ደስ የሚል ቪዲዮ ነው እየሰራችሁም ያላችሁት።
ሩታዬ ደግሞ እንግዲህ ከለቅሶ በኋላ ደስታ አለ፣ ከሀዘን በኋላ ደስታ፣ ከለቅሶ በኋላ ሳቅም አለና ደስታሽን እንመኛለን። ይሄ አልቅሰሽ ያለፍሽበት ጊዜ ደግሞ ይበልጥ ጠንካራ ያደርግሻል ብለን ተስፋ እናደርጋለን። እንደዚህ ነው ህይወት፣ ሳንፈልገው ያላሰብነው ነገር ይመጣልና ከኋላ ግን ሁሌም መልካም ነገር ይኖራል። ስለዚህ በርቱ፣ ጠንክሩ እንላለን። መልእክቱ ደግሞ ወደ ውጭ በመሄዱ ጉዳይ ነበረ። እንደዚሁ እንደኛው እንደ ተመልካቾች ወደ ውጭ የመሄዱ ውሳኔ ጥሩ አይደለም። እኔ በምን አይነት ሁኔታ ነበር ያሳለፍኩት? በአንቺ ቦታ ሁኜ ባሳለፍኩት ወቅት ወደ ውጭ የመሄድ ውሳኔም ሆነ የተለያዩ አንቺ እንደምትያቸው ራሴን መጉዳትም ሆነ ሌላ ያልሆነ ውሳኔ አልወሰንኩም ነበር። ከባድ ጊዜያቶችን እንዴት ማለፍ እንዳለብሽ ከኔ ተማሪ የሚል መልእክት ነበረ። እኛም ይሄንን ነው የምንለው። በከባድ ጊዜ ውስጥ እንደነዚህ አይነት ከባድ ውሳኔዎች መወሰን አያስፈልግም። ነገ ሌላ ቀን ነው። በርቺ፣ ከዚህም በላይ ጠንከር ብለሽ ነው ልትታይ የሚገባው። እሱ አለው ደግሞ የተሻለ፣ ሁሌም ከፈጣሪ የተሻለ ነው የሚመጣው። እናማ ሀባይብ የዛሬው ቪዲዮ እዚህ ላይ ያበቃል። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ እኛንም በያለንበት እሱ ይጠብቀን ይጠብቃችሁ። Bye bye።